ደህና ናችሁ? እኔን ያውቁኛል? አያውቁኝም? የነ የሻምበል አባት ነዎት?
አዎ፣ ሻምበል አባት።
ሻምበል ደሳለ አባት ይሄ ነው። እንግዲህ
አንድ ጊዜ በጦርነቱ ጊዜ ከወልዲያ ማለት ነው አንዲት ሴት ልጅ ይዘው እና ሌላ የእሷ ጓደኛ ነበረች እየመጡ ማለት ነው። እኔ አብሬ መጥቼ አድሬ ነበር
እዚህ ቤት።
የዛን ሰዓት መጣዩ ሙሉጌታ አስተሚስቱ ነው። ሌላ ማን አለ እየመጣ ሌላ ሻምበል ደሳለ ከሆነ
በዚህ ላይ ቤት አለ፣ ቤቶች አሉ። በዚህ ላይ
የኛ ቤተሰቦች ሞልቶ ወሬና እነ ሙሉ ጋሻው ቤት
ቤት ሞልቷል።
ሜዳ አለ። እንዴት ነው ቤቱን ላስረዳችሁ? የእነሱ ቤት ሜዳ ነው ማለት ሜዳ ነው። እዛ ቤተክርስቲያን በሩቅ ይታያል። ባይን
ሀሙሉ ጋሻው ቤት ማለት ሀሙሉ ቤት
ሙሉ ቤት አድሮ ነው።
ቀይ ሰውዬ
በአሙ ፈንጣጣ ይቺ ፊቱ ተክተክ ያለ
እንዲሁ ቀይ ቀጠን ያለ ሰውዬ ነው።
ወዲያ ሀሙሉ ጋሻው ቤት።
ምልክት ምናምን የለም የምታውቀው? ዛፍ ወይም ቤት ወይ ድንጋይ ወይ መንገድ።
ተመሳሳይ ነው። ገብቷል። ሌላ ቦታ መጣው እንዴ?
አይደረግም። አማን ይሄ ነው
ይሄ ሰውዬ ነው አዎ አዎ፣ ይሄ ሰውዬ ይመስለኛል
አይደል?
እኮ በቀጥታ እንግዲህ ይሄ ከሆነ በሩ እናንተ እንግዲህ ይሄ ነው እንትኑ።
አዎ እሳቸው ናቸው። በእናትህ አባባ፣ ኧረ እሳቸው ናቸው፣ እሳቸው ናቸው። እሳቸው ናቸው። ደህና ነዎት? ውይ ቆይ ልረጋጋ። ቆይ
እንደው ወይ ዝም ቁጭ በል እስኪ አሁን።
ወይ አባ ሰላም ነው?
ተሳሳትኩ ብዬ ይኸው እንደው እነሱ የሚስሙት ታሪኩን ገብቷል። አሳየው እንደው ካሜራ ለካሜራ አሳየው። አይደለም ምን መሰለህ አባዬ ናሱ ብዬ በእናትህ አምጣው።
ዙመሩን አውጣው አማን አንዴ።
ግድ የለም ቆይ። በጦርነቱ ጊዜ ከወልዲያ ልጅዎን ይዘው ሲመጡ አዎ የሸኙኝ
ይዤ መጣሁ። እንትና እኔ ምን ልበባ አይኒ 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 እንደው ደህና ነህ?
ደህና ነኝ።
እዝጎ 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 እዝጎ
ያመናቲ ቀን ጓዴ ስንቱን
ምሳወ
እርስዎን ልጠይቅ ነው ከአዲስ አበባ የመጣሁት። አሁን
አይኒ አይኒ እንደው ባያው ሊቀርባው
ባያው ገባው አዲስ አበባ እኮ።
አዎ ስልኩን በቃ ሌባው ሰሰተኝ አልቆም።
አዎ።
ስልኩ በቃ ሌባው ሲባው ልማብኝ። አዎ
ውይ
የኔ ምሳ አንተዬ በቃ የነ በሻምበል ቤት መርምሬ ስመጣ የሻምበል ሚስትና ቤት እየጎተተ
አለኝና አሁን ወልዲያ ማናት?
ጠዋት ከኋላ ሰው ሲመጣ ሀያ ማዶ ደረሰና የህዟን ትደርስበታለህ ትደርስበታለህ ብዬ አይኔ
ማናት?
አያልቅሱ አባ።
እና
ብዙ ኪሎ ሜትር አቆራርጠን መጣን።
አይ ምን እዚሁ
እንግዲህ መጠየቅ አለብኝ ብሎ
እዚሁ እዚሁ እዚሁ
ከአዲስ አበባ እሳቸውን ለመጠየቅ ብቻ ነው የመጣሁት።
እኔ ምንድን የኔ አንተማ የመስፈስ ላይ አይደለም መንፈሳዊ ጋር እየሄድክ ምን ልኮን አይ ጉድ ሳወጋው ስለው አሳድሬ ጠዋት ስሸኘው ማን ጋር ሂድ በኋላ ማን ይመጣል? አንድ የምሴ ሳይ ልጁ ሊጠይቅ መርሳ ሲሄድ እንዲህ ያለ እኔ የደረስክበት እንዲሆን አዎ የእርክ እንዲሆን የደረስክበት እንዲሆነ ለአሁን በኩል ባሉ አድርገህ ይዘው ሂድ ብዬ እንዲህ ይደርስበት አይደርስበት በቃ
በጊዮርጊስ ሄድኩት እኮ አለኝ። አሁን ጊዮርጊስ በጊዮርጊስ
አዎ ነግሬ ለማቅረጫዋማ ነግሬዋለሁ። መየዋ ከኋላ ሰው ልኬ እንዲያው ልጁ መርሳ ሊጠይቅ ሲሄድ
ከኋላ ሰው ልከውልኝ ነበረ።
ልጁ መርሳ ነበረ።
የውርኪስታና የመጣ
አይ ባለቤትህ ደህና ናት?
ደህና ናት። አሁን እኮ እናንተ ቤት።
እኔ ደስ ሄደ ቤት። አዎ።
በቃ እናንተ።
እሺ አባዬ፣ ቆይ እኔ ይዘዋል አባዬ፣ ቆይ።
ያን እንትን በል።
ኧረ ቆይ እኔ ልያዘው አባዬ ተው።
አንተ ያዘው።
እንደው ለትንሽ ተመልከት እንደው።
አሁን ይታይ በጣም እንትናልና ሻምበል ደስታ አሁን ሴት ልጅ በኋላ እስኪ በሉ
እንደው የጉድ አይደለ።
ወንድም አለም።
ና ና ና ና ና ና ና ና ና ዝም ብለህ።
ና እንጂ አረገኝ።
ኧረ በቃ አልጨርሰውም ይሄን ሁሉ።
ከመግባታችን እንግዲህ በእርጎ በወተቱ ተቀብለውናል። ይበቃል እማዬ ይበቃል።
ኧረ አምጪልኝማ።
ያሰድትህና አሁን በቁመ
ኧረ አምጪልኝ። ሙቼ ከርሜ እዛ አዲስ አበባ ምኑንም ምኑንም እየበላሁ።
ኧረ ይኸው ፍትፍት ሞልቷል። ይኸው እዚህ የቀረበውን ተመልከቱት እንግዲህ።
አቡነ ዘበሰማያት ይትቀደስ ስምከ ትምጻእ መንግሥትከ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር ሲሳየነ ዘለለ ዕለትነ ሀበነ ዛሬ ወኅድግ ለነ ከመ ንሕነኒ። በሉ እናትዬ። እሺ እሺ፣ የእኔ ክርስቲያን፣ እሰይ እሺ።
እኔ እተርፋለሁ አላልኩም ነበረ።
አዎ፣ ምን የዛኔ ምን ተስፋ ነበረን?
አልፋለሁ አላልኩም ነበረ እናንተ ባትኖሩ ማለት ነው። የአባዬ ቅንነት በጣም ያስደንቃል። ምን መታወቂያ አልተጠየቅኩኝ፣ ማነህ ወዴት ነህ አላሉኝ። እኔ የገረመኝ ሌላ ከተማ እንኳ ሄደን ያለ መታወቂያ ሆቴል ገንዘብ ከፍሎ እንኳ ሰው አያድርም ነበር በዛን ሰዓት። እናንተ ግን በሰውነቴ ኧረ እንደ ሄሊ ሲያሳዝን ብላችሁ አስጠግታችሁ እንደው ህይወቴን እንደ አዲስ እንድጀምር ነው ያደረጋችሁኝ። እግዚአብሔር ነው ዋጋችሁን የሚከፍለው። እንደው እግዚአብሔር ዋጋችሁን ይክፈለው።
እግዚአብሔር ነው። ምን አድርገን ቅንነት ቅን ነው። ግን እኛ ምን አንተም ላስታወስከው በጣም ነው የምናመሰግነው።
እና እንደው እኔ ለእናንተ የሚመጥን አይደለም፣ ግን እንደ ያን አስታውሼ ይሄ ዋናው ነገር ምንድነው ያሰብኩት፣ ብዙ ጊዜ ሰዎች ለኛ እንደው የሆነ ውለታ ይውሉልንና ከዛ በዛው እንጠፋለን እኛ። ከዛ ሰው እየተሸረሸረ ይመጣል። አይ እንደው እንዴት ናችሁ እንኳን እንደው አይለኝም እንደው ምናምን ማለት ይመጣል። አንዳንድ ህይወታችን ላዳኑን ሰዎች መለስ ብለን እኛ ደግሞ አረ እንደው እንዴት ናችሁ በስልክ እንኳ ባንመጣ እንደው ከቻልን መምጣት ይደረጋል። መቼም ወረታው ከእግዚአብሔር ቢሆንም እና ዛሬ እንደው አንዳንድ ስጦታ ይዣለሁ ለእናንተ። እኔ እንደው አንድ ጥያቄ ልጠይቃቸው አባቴ። ከዛ ከመንገድ ላይ አገኙኝ አባባ። እንደው ዝም ዝም ብለው ኧረ ና እኛ ጋር ታድራለህ ብለው ነው ይዘውኝ የመጡት።
አዎ።
እንደ የሆነ እንደው የሆነ ነገር ቢያደርግስ ዱርዬ ቢሆን ሳላሉ።
አዎ፣ እንዲሁ አሁን ታውቀው ነው ጋሼ ምን ጋሼ ምንም አያደርግም። እንግዲህ አሁን እንዲች ብለህ ሙጭቅላ ጥፍ አድርገህ ጨርቅ ለብሰሃል። አሁን እንግዲህ ፈሩ ልጆቹ እና የኔ ልጆች እንደው ጋሼ ዝም ብለህ ና ትላለህ እሳ ታውቀው ነው አለችኝ። ያንኛይቱ ልጅ አይ እንግዲህ እንዲያደርግ ያድርግ እንጂ ዞሮ ዞሮ እኔ ምን መሳሪያ የለውም፣ ገላውን አልበረበረም። ደግሞ እናየዋለን ቤት ያው ጨርቁን አጥፎ የቄስ ተማሪ መስሎ ነው። ምን አትፍሩ ያ ኑ ቶሎ አልኩኝ። ከዛ የምንበላበት ቤትም አዎ፣ መንደር አገለንበትም ቤት በላን እንጀራ አብረን ወጣነ።
ፈርተው
ያው አንተም ወንድም እነሱም እህት መስለን እኔ አባታችሁ ሁኜ በቃ ወደ መኖሪያ ቤታችንና መጣን።
እንደው ብዙ ሰው እኮ ነው ያስጠጋችሁት። እነዛ ሰባት ሰዎች እኔ እንደው ማረሰው እነዛ ሰባት ሰዎች እንደው ሊገደሉ እኮ ነበረ።
ሰባቱ ሰዎችማ የሚገርምህ ነገር ከታች ከወልዲያ ተነስተው መርሳ ሂደዋል። ከመርሳ ተነስተው ተመልሰው ማደሪያ አጥተው አሁን የሚያስጠጋቸው አጥተው ተመልሰው ወደ ኋላ ሲመጡ መሀል ላይ ሲይዟቸው የት ይድረሱ እነዛ ሰዎች?
አስተዳደር ያዛቸው።
መስተዳድር ያዛቸውና ቤተ ክርስቲያን ላይ ታገቱ።
ታገቱ።
አዎ።
እናቴ አለኝ ወንዱ ልጅ፣ አቤት። ኬንዳ ስጪኝ። ለምን እነኝህ ሰባት ሰዎች እንዴት ወድቀው ይደሩ አቧራ ላይ? ይንጡና ከዚህ ከኬንዳው ላይ እንኳን ይውደቁ አለኝ። ኧረ ልጄ እባክህ አንጣቸው፣ ቤት የአምላክ ነው፣ ቤት የእግዚአብሔር ነው። መቼም የሰው ፍጡር ናቸው። እውነቴ ነው። አሁንም መቼም የሰው ፍጡር ናቸው። አምጣቸውና ከቤት ይደሩልኝ አልኩኝ። መጡ። ሲመጡ የሚያምሩ የሚያምሩ ልጆች ውሃ ሙቄ እስቲ እንኩ ታጠቡ ልጠባቸው ስላቸው፣ ኧረ እማዬ እንታጠበዋለን እኛ ስጠቢ እንማነን ብለው ውሃ ሙቄ እግራቸውን ታጥበው ምሳም ጎረቤቱ ምኑም ምኑም ረዳን እራታችንን በልተን በጣም አመስግነው አደርን።
ጥላለ እኮ።
እኔ እንደውም እየገረመኝ ያኔ እኔ እሞታለሁ እንደው እኔን ይግደሉኝ እንጂ ጭራሽ እነሱን አሳልፌ አልሰጥም አልሽ።
አልሰጥም አልሰጥም። ብሞትስ እኔ ምን አለ?
እንደው ምን አልሻቸው?
እነሱ ህፃን ህፃን ልጆች ናቸው። እኔ በስሙ ወልጄ ዘሬን የተካሁ ነኝ። እነሱ ህፃን ናቸው። ለምን እነሱ ይሞታሉ? ለምን እኔ አልሞትም? ምን ችግር ምን ብዬ እነዚህ ልጆች አባራለሁ? ቤት የአምላክ ነው፣ እነሱም የአምላክ ልጆች ናቸው። እንደዚህ ብለው ለምን ይሰቃያሉ? እነዛን ሰባት ልጆች አሳድሬ ይኸው አሁን ቡና እየተላከልኝ ነው። ክብሩ ይስፋ።
እንደው ሶስቷን ቀን ቀኗ ነሐሴ ምናምን ናት። 17 ሰው ነው።
ኧረ 17 ሰው።
እሺ።
አንዲት ከብት ጋር።
ያንን አታንሱ።
ያው እኮ ሸሽቶ ስደት መጥቶ ላይ።
እሺ።
ይኸው አለች። ከቶ እንዴት አድርጋችሁ አውቅታችሁ ነው?
ታዛቢ
17 ቀን 17 ሰው ቤቱ መኝታ አይበቃንም፣ ይሄኛውም ያኛውም አይበቃንም። በቃ ዝም ብለን ነው የተፈጨው ዱቄት አበቃብኝና አባቴ ሙቶ የኮቸሮ እንጀራ ኑሬያለሁ።
ገኑ። ግንቦት 29 ቀን።
የሚገርምህ ነገር ምኑን አነሳኸው እና ትዝ አሰኘኸኝ።
ነው እኮ አደጋ እኮ ነው።